አሉ፣ ወይም ሶስት የድነት መፈጸሚያ መንገዶች አሉ። አንደኛው የመጀመሪያ በ40 በ80 ቀናችን የምንጠመቀው ጥምቀት ነው። ያመነ የተጠመቀ ምን ይላል? ይድናል ስለሚል ማለት ነው። ሁለተኛው ደግሞ ካመንን ከጠመቅን ልጅነትን ካገኘን በኋላ በዛ መካከል እያለን ሰዎች ነንና ኃጢአት ብንሰራ ከቆሸሽንበት የምንታጠብበት፣ ከወደቅንበት የምንነሳበት ምን አለን? ንስሐ አለን ማለት ነው። ንስሐ ተሰጥቶናል። በሶስተኛ ደረጃ ደግሞ ከእርሱ ጋር ህብረት የምንፈጥርበት የዘላለም ሕይወት የምናገኝበት ቅዱስ ሥጋውና ክቡር ደሙ ተሰጥቶናል። ይህን ሶስቱን በደንብ ያዙ፣ በደንብ ያዙ። ክርስትና እነዚህ ሶስቱ ነገሮች ሲይዝ ብቻ ነው ሙሉ መሆን የሚችለው። እነዚህ ሶስቱ ነገሮች ያልያዘ ክርስትና ሊባል አይችልም። እንዲያውም በስሙ ተጠራ እንጂ ድነትም ሊያገኝ አይችልም። የድነት መታወጃው አዋጁ የሚፈጸመው በዚህ ስለሆነ፣ በሶስቱ ነገሮች ስለሆነ ማለት ነው። እና አምላካችን ኢየሱስ ክርስቶስ እንደ ነገ ሊሰቀል እንደ ዛሬ ህብስቱን አንስቶ ባርኮ ቀድሶ ለደቀ መዛሙርት ሰጣቸውና ምን አለ? ይህ ሥጋዬ ነው ብሎ ሰጣቸው። እነሱ ደግሞ እሺ ብሎ ተቀበሉ እንጂ እንዴ ጌታ ሆይ ገና እኮ አልተሰቀልክም፣ ከተሰቀልክ በኋላ አይሻለንም አላሉ። ምክንያቱም አንስቶ ባርኮ አማናዊ ሥጋ አማናዊ ደም ያደረገው ማን ነው? ንገሩኝ፣ ማን ነው? እግዚአብሔር ወልድ ኢየሱስ ክርስቶስ ነው። እሱ ነው። ዛሬም ቅድም እንዳልኳችሁ ካህኑ ሲቀድሱ አማናዊ ሥጋ አማናዊ ደም አድርጎ የሚለውጠው የሚቀይረው ማን ነው? ንገሩኝ፣ ማን ነው? እግዚአብሔር መንፈስ ቅዱስ ነው። ስለዚህ በዚህ መረዳት ያስፈልጋል፣ መገንዘብ ያስፈልጋል። ልክ እሱ በዋዜማው እንደሰጣቸው ሁሉ ከዛም በኋላ ቤተክርስቲያን የምትፈትተው ስጋ የምትቀዳው ደም አማናዊ ስጋ ወልደ እግዚአብሔር ደም ወልደ እግዚአብሔር መሆኑን ማሳያም ነው ለማለት ያክል ነው። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች የኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ማቴዎስ ወንጌል ምዕራፍ 26 ቁጥር 26 አንብቡት። ስለ ዓለም ሁሉ የኃጢአት ማስተስሪያ ይሆን ዘንድ የፈሰሰው ደም ይህ ነው። የክርስቶስ ደም የአምላካችን ደም ማለት ነው። ወገኖች፣ በክርስቶስ ደም የተዋጀን፣ በክርስቶስ ደም የተገዛን፣ በክርስቶስ ደም ነፃ የወጣን መሆናችን ሁሌም ማስታወስ ይገባናል። አንድ አፍታም እንኳን ልንረሳውና ልንዘነጋው በፍጹም አይገባም። እንግዲህ መጽሐፍ እንደሚል የብሉይ ኪዳን መስዋዕት ዓለምን ማዳን እንዳልቻለ ባየ ጊዜ እግዚአብሔር አንድያ ልጁን ለዓለም ድነት መስዋዕት አድርጎ አቀረበ። ምክንያቱም በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ነው የሚለው። እንዲሁ ተወደን ነው። ቤዛነት የከፈለልን ስለተወደድን ነው። የሚወደድ ሕይወትም ማንነትም ሳይኖረን ክርስቶስ ግን እንዲሁ ወዶን፣ አምላካችን እግዚአብሔር እንዲሁ ወዶን ለሞት ተላልፎ ተሰጥቷል። መጥምቀ መለኮት ቅዱስ ዮሐንስ እንደነገረን ያ በብሉይ ኪዳን ብዙ በግ መስዋዕት ቀርቦ ነበረ። አሁን ግን አማናዊው በግ መጣ ይላል። ምን አይነት በግ? አማናዊው እውነተኛ በግ። እነ ሙሴ እንዳቀረቡት ያይደለ፣ እነ አብርሃም እንዳቀረቡት ያይደለ፣ እነ መልከ ጼዴቅ ያቀረቡት ያይደለ፣ አማናዊ በግ ኢየሱስ ክርስቶስ። ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ ዮሐንስ 1:29። የዓለምን ሁሉ ኃጢአት የሚያስተሰርይ አማናዊ በግ እርሱ ማን ነው? እስኪ ንገሩኝ በአንድ ቃል። ኢየሱስ ክርስቶስ በሉ እስኪ ሁላችሁ። ማን ነው አማናዊ በግ? ለእኛ የተሰጠን አማናዊ በግ ማን ነው? ስሙ የተመሰገነ ይሁን። ስለዚህ አማናዊ በግ ክርስቶስ ነው በአዲስ ኪዳን የሚሰዋው። አንድ ጊዜ የተሰዋ፣ ሁልጊዜ ግን ቤተክርስቲያን የምትሰዋው። አንድ ጊዜ በመስቀል ላይ ራሱን የሰጠ፣ ሁልጊዜ ግን እኛ የምንቀበለው አማናዊ በግ ኢየሱስ ክርስቶስ ነው ማለት ነው። ይህን ካነሳን እንዲያው ስለ ምስጢረ ቁርባን በተመለከተ ቢቀበሉት የሚያስገኘው ጥቅም ምንድን ነው? አንዳንዴ ጥቅሙ ስለማይገባን ይሆናል ጥግ ጥጋችን ይዘን ቁጭ ያለው፣ ራቅ ራቅ ብለን ቁጭ ያለው። ምክንያቱም ልዩ ጥቅም እንዳለው ቢገባን ተገፋፍተን ከፊት ነበር የምንሰለፈው፣ አይደለም እንዴ? ወይ ገብቶ እንዳልገባን ጆሮ ዳባ ልበስ ብለናል፣ ወይ ደግሞ በደንብ አልገባንም ማለት ነው። እግዚአብሔር ማስተዋል ይስጠን እና ጥቅሞቹን አንድ አምስት ስድስት ነገሮች ተቀምጠዋል። በአጭር ባጭሩ ልንገራችሁ፣ እያያችሁትም ስለሆነ እናንተ።
የሚሰጠው ጥቅም፣ የሚያስገኘው ጥቅም ልቡናቸውን ከክፋት አርቀው ቢቀበሉት ምንን ይሰጣል? የዘላለም ሕይወትን። እርሱ ራሱ ነው የተናገረው። ይሄ የዘላለም ሕይወትን እንደሚሰጥ የተናገረው ማን ነው? ባለቤቱ ክርስቶስ ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። እስኪ በአንጻሩ ደግሞ እዩት። ያልበላ ያልጠጣስ የዘላለም ሕይወት የለውም። የዘላለም ሕይወት ከማጣት ሁላችንም ይሰውረን። ለሰው ልጅ የሚያስፈልገው ምንድን ነው? የዘላለም እዚህ ቦታ የሰበሰበን ምን ለማግኘት ነው? በጠዋት በማለዳ እንድንመጣ ያደረገን ምን እንድናገኝ ነው? የዘላለም ሕይወት። ሰው ሙሉ ሕይወቱን ማጣት የሚፈልግ ሰው አለ እንዴ? አለ። አንድ ፕሮፌሰር ናቸው ይባላል እና ከዛ ደሴቶችን ለመጎብኘት ልክ እንደ ባህር ዳር እንደ ሐዋሳ አይነት ቦታ ላይ ሄዱ እና ጀልባ ላይ ሆነው፣ ፕሮፌሰር ናቸው እሳቸው፣ ብዙ ነገሮችን ያውቃሉ። እጽዋቱን እያዩ፣ በውሃ ውስጥ ያሉ አሳዎችን እያዩ ከእውቀታቸው ጋር እያነጻጸሩ ይመራመራሉ እና ከጀልባዋን ከሚለው ሰው ጋር ይነጋገራሉ። አንተ ሰው አሉት። አቤት። ለመሆኑ ስለ እነዚህ እጽዋት ታውቃለህን? አሉት። አረ ጌታዬ፣ ምንም አውቀው ነገር የለም። አይ፣ ከአንድ አራተኛውን ሕይወትን አጥተሃል አሉት። የሰማችሁን አይደል? እሺ፣ ቀጠሉ። አሉ አንተ ሰው አሉት። አቤት። ስለ እነዚህ በዚህ አሳው ስለ አሳዎች የምታውቀው ነገር አለን አሉት። አረ ጌታዬ የለም አሉ። አይ፣ አሁንም ሶስት አራተኛውን፣ ማነው ሶስት አንደኛውን፣ አንድ ሶስተኛ ነው የሚባለው፣ አንድ ሶስተኛውን ሕይወትን አጥተሃል አሉት። አሁንም ቀጠለ። እሺ፣ በባህር ውስጥ ስላሉ አጠቃላይ እንስሳት አኗኗራቸው እንዴት እንደሚራቡ ታውቃለህ? አረ ጌታዬ ይህንም አላውቅም አላቸው። ሙሉ ሕይወትን አጥተሃል እያሉ ቀጠሉ ማለት ነው። መጨረሻ ላይ በጀልባ ነው እየሄዱ ያሉት። ትንሽ ወደ ገፋ ካረጉ በኋላ ኃይለኛ ማዕበል ተነሳ። ምን ተነሳ? ማዕበል ተነሳ። ከዛ እሱ ጠያቂ ሆነ ማለት ነው። ጀልባዋን እንትን የሚላት ማለት ነው። ጌታዬ አላቸው። አቤት። ዋና ይችላሉ አላቸው። ምን ይችላሉ? ዋና ይችላሉ አላቸው። አይ አልችልም አሉ። በዛሬው ዕለት ሙሉ ሕይወቶትን አጥተዋል አላቸው ይባላል። እየሰማችሁ ነው አይደል? ከቅዱስ ቁርባን ከሥጋ ወደሙ የምንርቅ ከሆነ ሙሉ ሕይወታችን ነው የምናጣው። ምክንያቱም ቃሉ የሚለው ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ስለሚል፣ ካልበላን ካልጠጣን የዘላለም ሕይወት እንጅሩ። እግዚአብሔር ከዚህ ይሰውረን። ካላስ በቃ። ስለዚህ በራሳችሁ ላይ ወስኑ። ሕይወት አጥቼ መኖር እፈልጋለሁ የሚል ካለ እሰየው። በሕይወት መኖር እፈልጋለሁ የሚል ከሆነ ደግሞ ምርጫው ይሄ ነው። ልቡናውን ከክፋት አርቆ ቢቀበለው የዘላለም ሕይወት ይሰጠዋል። የሚጎዳ ሳይሆን የሚጠቅም ስለሆነ ማለት ነው። ሌላ ሁለተኛው ፍጹም የኃጢአት ስርየትንም ይሰጣል። የክርስቶስ ቅዱስ ሥጋው ክቡር ደሙ የኃጢአት ስርየትን ይሰጣል። የኃጢአት ስርየት ስለምናገኝበት ነው የምንቀበለው እንጂ ለሌላ አይደለም ማለት ነው። ይህንም ሐዋርያው ቅዱስ ዮሐንስ በአንደኛ መልእክቱ ምዕራፍ 1 ቁጥር 7 ላይ ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኵሉ ኃጣውኢነ ይላል። ምን ማለት ነው? የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል የሚል። ከምን ያነጻናል? ከኃጢአት ሁሉ ያነጻናል። ከኃጢአት የምንነጻበት ምንድን ነው? የኢየሱስ ክርስቶስ ደም ነው ማለት ነው። በደሙ ፈሳሽነት ነው ኃጢአታችን የነጻው። መንጻትም የምንችለው በዚህ ነው፣ በሌላ በምንም ማለት ነው። ከኃጢአታችን እንድነጻ ከፈለግን ወደ ኢየሱስ ክርስቶስ ቅዱስ ሥጋ ክቡር ደም መቅረብ ያስፈልገናል። ዛሬ ነገ ሳንል ማለት ነው። በክርስትና ሕይወት ውስጥ ትልቁ የመዳኛው መንገድ የመጨረሻውም ምርጫ እሱ ብቻ ስለሆነ ማለት ነው። ሌላው የክርስቶስ ቅዱስ ሥጋው ክቡር ደሙን ብንቀበል ከክርስቶስ ጋር ኅብረት እንዲኖረን ያደርጋል። ቅድምም በሌላ መንገድ ነግሬያችኋለሁ። እኔ በእርሱ እኖራለሁ እሱም በእኔ ይኖራል ብሎ የተናገረው ስጋውን ለበላ ደሙን ለጠጣ ነው። ስጋውን ላልበላ ደሙን ላልጠጣ ከእርሱ ጋር ከክርስቶስ ጋር ኅብረት የለውም። ከቅዱሳን ጋር ዕጣ ፈንታ የለውም፣ ኅብረት የለውም፣ አንድነት የለውም። ኅብረት የሚኖረን አንድነት የሚኖረን የኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን ብቻ ስንቀበል ነው። ለዛ ክብር ያብቃን አምላካችን። ከጥርጥር ነጽተው ቢቀበሉትም በሃይማኖት ያጸናል። በምን ያጸናል? በሃይማኖት ያጸናል። አዎ፣ ቅዱስ ሥጋውን ክቡር ደሙን የሚቀበሉ ሰዎች እንዲያው አንዳንዶች ከንፍሮ ውስጥ ጥሬ እንደሚባለው ካልሆነ በቀር ራሳቸውን ጠብቀው ራሳቸውን አቅበው ራሳቸውን አስገዝተው ስጋቸውን ለነፍሳቸው ነፍሳቸውን ለሥላሴ በማስገዛት ለዚህ ዓለም ፍላጎት ሳይሸነፉ፣ ለዚህ ዓለም ፍላጎት ሳይንበረከኩ፣ ለዚህ ዓለም ፍላጎት ራሳቸውን ሳይሰጡ ከብዙ ነገር ራሳቸውን ጠብቀው ይኖራሉ በሃይማኖታቸው። ምክንያቱም እኔ ክርስቶስን ለብሼዋለሁ፣ ሐዋርያው እንደተናገረ ክርስቶስን ልበሱት እንዳለ ክርስቶስን ለብሼ እንዴት ሌላ ነገር አደርጋለሁ? እንዴት ቅንድቤን እቀነድባለሁ? እንዴት artificial ጸጉር በራሴ ላይ አደርጋለሁ? እንዴት ጥፍር ቀለም እቀባለሁ? እንዴት እራቆታለሁ? እንዴት የማይሆን ቦታ ዘፈን ቦታ እገኛለሁ? እንዴት ኃጢአት በሚሰራበት ቦታ ደርሳለሁ? እያሉ ራሳቸውን ጠብቀው እንዲኖሩ ያደርጋቸዋል። አሁን ቀላል ቀላሉን የነገርካችሁ፣ ከባድ ከባዱን ደግሞ እናንተ ትናገራላችሁ ብዬ ነው። ስለዚህ ከጥርጥር ነጽቶ ቢቀበለው ሰው ምንን ይሰጠዋል ወይም ምን ያስገኛል ማለት ነው? በሃይማኖት እንዲጸና ያደርገዋል ማለት ነው። መጨረሻው ቅዱስ ሥጋ ክቡር ደሙ ብዙ ነገር የምናገኝበት ቢሆንም ምስጢር ይገልጻል። ምስጢርን የሚገለጽበት ነው። ጋብቻ ይጸናል። ጋብቻ የሚፈጸመው በተክሊል ሲሆን ማተሚያው ግን ማህተሙ ግን ቅዱስ ቁርባን ነው። ተክሊልም ቢሆን ያለ ቁርባን ጋብቻ ሊሆን በፍጹም አይችልም። የሚያስተሳስራቸው ስጋውና ደሙ ነው እንጂ ተክሊሉ አይደለም። ተክሊሉ የድንግልናቸው ዋጋ ነው። የድንግልናቸው መገለጫ ነው። የድንግልናቸው ክብር ነው። ራሳቸውን ጠብቀው ለመኖራቸው የተሸለሙት አክሊል ነው እንጂ የሚያስተሳስረው ዋናው ቅዱስ ሥጋው ክቡር ደሙ መሆኑ በደንብ መረዳት ያስፈልገናል ማለት ነው። ከዛ ውጭ በረከተ ሥጋም በረከተ ነፍስም ይሰጠናል። ቅዱስ ቁርባን ለምን በሚበላና በሚጠጣ ሆነ? ለምን በሚለበስ ነገር አልሆነም? ወይም በጌጣጌጥ እንደምንጠቀመው አይነት ነገር ለምን አልሆነም? ለምን በሚበላ በሚጠጣ እንዲሆን እግዚአብሔር ወደደ፣ እግዚአብሔር ፈቀደ ካልን ባጭሩ የሰው ልጅ ከገነት የወጣው በምን ምክንያት ነበረ? በሚበላ ነበር አይደለም እንዴ? ዕፀ በለስን በላ፣ በዚያ የተነሳ ተፈረደበት። ከየት ወጣ? ከገነት ወጣ። ስለዚህ በመብል ምክንያት ከገነት የወጣውን የሰውን ልጅ በመብል ምክንያት ወደ ገነት እንዲገባ እርሱ አምላካችን ኢየሱስ ክርስቶስ ባወቀ በመብል ምክንያት የጠፋውን ዓለም በመብል እንዲድን አደረገ። ስለዚህ ስጋውን ደሙን ሰጠን፣ በሚበላ አድርጎ ሰጠን ማለት ነው። ይህን በተመለከተ ሊቁ ቅዱስ ኤፍሬም እንዲህ ይላል። በእንተ ሔዋን ተዐጽወ ገነት ወበእንተ ማርያም ድንግል ተርኅወ ለነ ዳግመ ከፈለነ ንብላዕ እምዕፀ ሕይወት ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር። በሔዋን ምክንያት የገነት ደጅ ምን አለ? ተዘጋ። የገነት ደጅ ተዘጋ፣ ተቆለፈ። በዳግሚት ሔዋን በእመቤታችን የተነሳ ደግሞ ተከፈተ። ዕፀ ሕይወትን እንድንበላ አደለን። ያ ዕፀ ሕይወት የተባለው ደግሞ የጌታችን የአምላካችን ኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙ ነው። ስሙ የተመሰገነ ይሁን። የገነት ደጅ የተከፈተው በማን ደም ነው? ንገሩኝ፣ በማን ደም ነው? በኢየሱስ ክርስቶስ ደም ነው። ዛሬም የተዘጋው በር ሊከፈትልን ከፈለግን የክርስቶስ ሥጋና ደም መብላት መጠጣት የሚገባን ነው። ቅድሚያ የምንሰጠው ጉዳይ ነው። በመጨረሻ በሕይወቴ ፍጻሜ የምንለው ነገር አይደለም። የተዘጋው የተከፈተው፣ የወደቀው የተነሳው፣ የተጣላው የታረቀው፣ የጠፋው የተገኘው በዚህ ብቻ ስለሆነ ማለት ነው። እንግዲህ መብል እንደምታውቁት መብልና መጠጥ ከሰውነት ጋር ይዋሃዳል። ምንም ጥርጥር የለውም። የምንበላው ነገር ሁሉ በደማችን አማካኝነት ከሰውነታችን ጋር የሚዋሃድ ነው። ስለዚህ የክርስቶስ ሥጋና ደምም ተዋህዶን የሚኖር ስለሆነ ምን አደረገ? በመብልና በመጠጥ አደረገው ማለት ነው። አደረገው ከኛ ጋር ተዋህዶን ለመኖር እንደሚኖር ሲነግረን፣ ሲያስረዳን፣ ሲያስገነዝበን በመብልና በመጠጥ አድርጎታል። መብል መጠጥ በየጊዜው ነውና ስጋው ደግሞ በየጊዜው መቀበል እንደሚገባን አሁን ሰባቱ ምስጢራት የሚባሉ አሉ አይደል? የሚደገም የማይደገም ተብሎ ለምሳሌ ከሰባቱ ምስጢራት መካከል አንዱ ማን ነው? ምስጢረ ጥምቀት አይደለም እንዴ? እሱ የማይደገም ነው ማለት ነው። አይደገምም። ከሰባቱ ምስጢራተ ቤተክርስቲያን አንዱ ምንድን ነው? ምስጢረ ቁርባን ነው። ስለዚህ እኛው ደግሞ ምንድን ነው? ከሚደገሙ ምስጢራት አንዱ ይባላል ማለት ነው። በየጊዜው ንስሐ እየገቡ እየመጡ መቀበል የሚገባ ስለሆነ ደጋግመን የምንቀበለው ነው ማለት ነው። ስጋውና ደሙን ለመቀበል ግዴታ ከተጣላነው ጋራ ምንድነው? ይህ መብል መጠጥ ሰውን ያፋቅራል። መብልና መጠጥ ምን ያፋቅራል? ሰውን ያፋቅራል። የክርስቶስ የአምላካችን ቅዱስ ስጋውና ክቡር ደሙም ያፋቅረናል።
ያፋቅረናል። አንደኛ እሱ ራሱ ባህሪው ፍቅር ስለሆነ ማለት ነው። እየጠላ ነው እንኳን ወዶናል። ጠላቶቹ ሳለን በልጁ ሞት ከራሱ ጋር አስታረቀ እንደተባለ ማለት ነው። ያውም ጠላቶቹ ሳለን። ከዛ ባሻገር ግን ስጋውን ደግሞ ለመቀበል ስንል ግዴታ የምንፈጽመው ነገር ደግሞ አለ አይደል? እንደ ካህኑ የሚያዘን ምንድን ነው እሱ? ከተጣላው ጋር ታረቅ፣ የወሰድከውን መልስ፣ የበደልከውን ካስ። ይህን ሳታደርግ ወደ ክርስቶስ ሥጋና ደም መቅረብ አትችልም ሲባል ግዴታ የዘላለም ሕይወትን ማጣት ስለማይፈልግ እነዚህ ነገሮች ሁሉ ምን ያደርጋቸዋል? ይፈጽማቸዋል። የጠላቸውን ይወዳል፣ የተጣላቸውን ይታረቃል። ስለዚህ ፍቅር አልሰጠንም እንዴ? ፍቅር አላገኘንበትም? አግኝተንበታል። እግዚአብሔር ፍቅሩን ለሁላችንም ይስጠን። ቅዱስ ቁርባን የሚፈቀደው ለማን ነው የሚለው አሁን የምናየው ይታያችኋል። ይሄ picture አይታያችሁም እንዴ? አላችሁ? እስኪ አጨብጭቡ እንዴ! እስኪ ራሳችሁ ፈልጉ እዚህ ውስጥ። እዚህ የተወሰደ picture ስለሆነ ብዬ ነው። እንግዲህ ቅዱስ ቁርባን የሚፈቀደው ለማን ነው? እዚህ ውስጥ ለቆሙት ለማን ነው? አሁን ወደ እናንተ እጄን ከምጠቁም ወደዚህ ብጠቁም ይሻለኛል ብያለሁ። አይሻልም? ለማን ነው? ከፊት ለፊት ለቆሙት ነው? ጧፍ ያበሩት ነው? ወይስ ከኋላ ላሉት ነው? ወይስ ለሕፃናት ነው? ወይስ ለሽማግሌዎች ነው? ወይስ ደግሞ ለወጣቶች ነው? ወይስ ለካህናት ነው? ለማን ነው የተፈቀደው? የሚፈቀደው ስለማን ነው? የተሰጠው ስለማን ነው? የሚሰጠው ስለማን ነው? አሁን እዚህ ሁሉም ሰው ቆርቦ ቢሆን ደስ አይልም? ደስ አይልም? ሙሽራው ክርስቶስ ሲመጣ እኮ ልክ እንደዚህ ነው ቁመን የምንቀበለው። አይገርማችሁም? መብራታችንን አብርተን፣ ጧፋችንን ይዘን፣ ወገባችንን ታጥቀን፣ ነጭ ልብስ ለብሰን በእልልታ በጭብጨባ ሙሽራው መጥቷልና ትቀበሉ ዘንድ ውጡ የሚለውን ድምፅ ስንሰማ በዋታ በሆካታ ሳይሆን በዝማሬ በምስጋና በእልልታ በጭብጨባ ሙሽራውን ለመቀበል እንወጣለን። ሙሽራውን መቀበል የሚችሉ ግን ሙሽራውን አስቀድመው በሕይወታቸው የተቀበሉ ናቸው። ሙሽራው በአካል ሲመጣ ቆመው የሚቀበሉት እርሱ አስቀድሞ አድርጉ ያላቸውን የፈጸሙ ብቻ ናቸው። ያን ሳያደርጉ እንደዚህ ቆመው አምሮባቸው ሙሽራውን ለመቀበል አይችሉም። ዘይታችን አለቀብን እንዳሉት እንደዛ እንደ አምስቱ ሰነፎች ነው የሚሆኑት ማለት ነው። እግዚአብሔር ከስንፍና ሁላችንም ይጠብቀን። ስለዚህ ቁርባን፣ ምስጢረ ቁርባን መፈጸም የሚገባቸው ወይም መቁረብ የሚገባቸው እነማን ናቸው አላችሁ? መልስ የለም፣ ጸጥ። ይታወቃል። ባጭሩ እናንሳ። መቅረብ የሚገባቸው እነማን ናቸው ካልን በእድሜ ሳይሆን በተግባር የሚታይ እውነት ስለሚያስፈልግ እነዚህ ነገሮች የሚፈጽም ሰው ሁሉ እግዚአብሔርን የክርስቶስን ቅዱስ ሥጋ ክቡር ደሙን መቀበል ይችላል ማለት ነው። አንደኛ የክርስቶስ ቅዱስ ሥጋና ክቡር ደም የዘላለም ሕይወት ይሰጠኛል ብሎ ያመነ ሁሉ ምን ያደርጋል? መቀበል ይችላል ማለት ነው። የዘላለም ሕይወትን ይሰጠኛል የማን? የክርስቶስ ሥጋና ደም ብሎ ያመነ የሚያምን ሁሉ መቀበል ይችላል። እዚሽ ጋር በእንትን የጻፈችውን ትታያችኋለች አይደል? ለመታሰቢያ ነው እንጂ ድነት አያሰጥም ብለው የሚያምኑ ይህንም የሚያስተምሩ አንዳንድ አካላት አሉ። ከእኛ ሃይማኖት ውጭ ናቸው እነሱ፣ እኛ አይመለከትም። ስለዚህ የዘላለም ሕይወትን እንደሚያገኝ 100% እርግጠኛ መሆን መቻል አለበት። አራት ነጥብ ነው። የማይሻር የማይሻሻል፣ ሰው በበዛ ሰው ባነሰ ቁጥር ልንቀንሰው ልንጨምረው የማንችለው እውነተኛው ትክክለኛው ነገር ይሄ ነው ማለት ነው። ስለዚህ ሰው ሳያምን ቢቀበል ድነት ሊያገኝበት አይችልም። ድነት ሊቀበልበት አይችልም። አባ ሕርያቆስ እንደተናገረው በማመን ከዚህ ህብስት ቢበላ ሕይወትን ድነትን ያገኛል። ባለማመን ደግሞ ከዚህ ህብስት ቢበላ የዘላለም ቅጣትን ያገኛል ብሏል። እግዚአብሔር ከቅጣት ሁላችንም ይሰውረን። አምኖ ግን የዘላለም ሕይወትን አገኝበታለሁ ብሎ የሚቀበል ሰው እርሱ የዘላለም ሕይወትን ማግኘት ይችላልና እሱ መቁረብ አለበት ማለት ነው። ሁለተኛው ሃይማኖታዊ ምስጢር የገባው፣ ምን የገባው? ሃይማኖታዊ ምስጢር የገባው ምን ማለት ነው? ክርስቶስ እንደሞተለት፣ ክርስቶስ ዋጋ እንደከፈለለት፣ በክርስትና ሲኖር የነገረ ድነት መደምደሚያው ሥጋና ደሙ እንደሆነ የገባው፣ ክርስቶስ መከራ የተቀበለው ለእኔ ነው፣ ክርስቶስ ሰው ነው ለእኔ ነው፣ ክርስቶስ የመጣው ለእኔ ነው፣ ክርስቶስ ወደዚህ ምድር የመጣው እኔን ፍለጋ ነው። እርሱ ከሰማይ እስከ ቤተልሔም፣ ከቤተልሔም እስከ ግብፅ፣ ከግብፅ እስከ ዮርዳኖስ፣ ከዮርዳኖስ እስከ ቀራንዮ፣ ከቀራንዮ እስከ ጎልጎታ መቃብር ድረስ እግዚአብሔር እኔን ፈልጎኛል፣ ክርስቶስ እኔን ፈልጎኛል። ስለዚህ ይህ ዘላለም ድነት የማገኝበት ስለሆነ ብሎ ሃይማኖታዊ ምስጢር ከገባው መቀበል ይችላል። መቀበል ይችላል። ምስጢሩን እግዚአብሔር አምላካችን ይግለጥልን። ግን እንዲያው ስለገባ ብቻ ደግሞ አይቀበልም። ስላመነ ብቻም አይቀበልም። የሚያስፈልጉ ደግሞ ነገር አለ። እሱ ደግሞ ምንድን ነው? ንስሐ የሚባል ነገር አለ። ምን የሚባል ነገር አለ? ንስሐ የሚባል ነገር አለ። ያ ሰው ወደ ስጋው ደግሞ ለመቅረብ ካሰበ ማድረግ የሚገባ ምንድን ነው? መጀመሪያ ንስሐ መግባት፣ በምክረ ካህን በፈቃደ ካህን መኖር ያስፈልጋል። ከንስሐ አባቱ ጋር በየጊዜው መነጋገር ያስፈልጋል። አንዳንድ ገራገር ክርስቲያኖች አንዴ ብቻ ንስሐቸውን ይገቡና ከዛ በኋላ በየጊዜው ንስሐ ከመግባት ይከለከሉና እንዲሁም በአቋራጭ እየመጡ ስጋው ደግሞ የሚቀበሉ ሰዎች አሉ። ያ አደጋ ነው በፍጹም። ምክንያቱም ቤተክርስቲያን ያስተማረችው በየጊዜው በምክረ ካህን ይኑር፣ በፈቃደ ካህን ይኑር፣ ንስሐ ይግባ አይደለም እንዴ? ምንም እንኳን ባይሰራ ይፍቱኝ ይበል አይደለም እንዴ? ነገ ስጋው ደግሞ እቀበላለሁና አባቴ ይፍቱኝ ብሎ እግዚአብሔር ይፍታ፣ ከኃጢአት ማሰሪያ እግዚአብሔር ይፍታሽ፣ እግዚአብሔር ይፍታ ተብሎ ነው ወደ ስጋው ደግሞ የሚቀበለው። ካልሆነ ትዝ እያለ ወደ ኋላ የምንመለስ ከሆነ ችግር ነው። ባልና ሚስቶች ቆረቡ ይባላል። ማነው መነኮሱ ይባላል። ምን አሉ? ባልና ሚስቶች መነኮሱ እና በእርግጥ አንድ ላይ ሆነው መመንኮሳቸው ትንሽ የሚያስፈልገው ምክር ትምህርትም ይኖራል። መጨረሻ ላይ ግን የኋላ ታሪካቸው ትዝ አላቸውና ወደ ኋላቸው ተመለሱ። በዚህ ደግሞ እግዚአብሔርን አሳዘኑ ሲል እግዚአብሔር ከማሳዘን ሁላችንም ይሰውረን። ወደ ኋላ እንዳንመለስ የንስሐ አባት ምክርም ትምህርትም ያስፈልገናል። በየጊዜው ንስሐ እየገባን ከአባታችን ጋር እየተነጋገርን መቁረብ እንችላለን ማለት ነው። ሌላው ያላገባ ድንግልናውን ጠብቆ፣ ያገባም ከትዳር አጋሩ ጋር ሆኖ፣ ከሌለው ያው ከተለያዩ ነገሮች ራሱን አቅቦ ጠብቆ ከማንኛውም ነገር ማለት ነው መቁረብ ይቻላል። ማግባትም አለማግባትም ስጋው ደግሞ ላለመቀበላችን እንደ ምክንያት ልናደርገው አይገባም። ብቻውን የሆነ ሰው መቁረብ ይችላል። ግን ብቻውን መሆኑ ሌላ ችግር እንዳይፈጥርበት ግን ጥንቃቄ ማድረግ መቻል አለበት። ከጋብቻ በፊት መቁረብ ይቻላል። አግብቶ መቁረብ ይቻላል። ከዛም በኋላ መቁረብ ይቻላል። ግን እያንዳንዱ ነገር ደግሞ በካህኑ አማካኝነት መመራት ግን ያስፈልገዋል ማለት ነው። እግዚአብሔር እንድናደርግ በቸርነቱ ይርዳን። ይህን ካነሳን ከቁርባን በፊት ማድረግ የሚገቡን ጥንቃቄዎችም አሉ። እንግዲህ የዘላለም ሕይወት ነውና ሰው በዘላለም ሕይወት አይቀልድም። የዘላለም ሕይወትን ለማግኘት ከሚያስፈልገው ዋናው ቅዱስ ሥጋው ክቡር ደሙ ስለሆነ እነዚህን ነገሮች መጠበቅ ያስፈልገናል። ባጭሩ ላንብላችሁ። ስጋዊ ንጽሕና መጠበቅ ያስፈልጋል። ሰው አይደለም ቀርቶ ወደ ክርስቶስ ሥጋና ደም ሲቀርብ ወደ ግለሰብ ቤት እንኳን ሲሄድ ንጽሕናውን ጠብቆ ነው የሚሄደው። አይደለም እንዴ? ልብስ ቀይሮ የተሻለ ልብስ ለብሶ አካሉን ገላውን ታጥቦ ብሎ ነው የሚሄደው። ስለዚህ ወደዚህም ሲመጣ ንጽሕናውን ጠብቆ ስጋዊ ንጽሕና ማለት ነው እና ጋብቻ ርኩሰት ስላለበት አይደለም፣ ኃጢአት ስለሆነ አይደለም። ስለ ክብረ ስጋው ደሙ ነው። ስለ ቅዱስ ስጋው ስለ ክቡር ደሙ ክብር ሲባል 3 ቀን መጠበቅ አለባቸው፣ መራቅ አለባቸው። ሌላው ራስን ለካህን ማስመርመር ቅድም ያልኩት ነው፣ ንስሐ መግባት ማለት ነው ባጭሩ። በተጨማሪም ሴቶች ከልማደ አንስት ነፃ መሆናቸውን ማረጋገጥ አለባቸው። አንዳንዴ የድፍረት ኃጢአት እንዳይገዛን ራሱ ቅዱስ ሥጋው ክቡር ደሙ የኃጢአት ማስተሰሪያ አይደለም ወይ ብለው በድፍረት የሚያደርጉ ሰዎች ይገለጣሉ፣ ይከሰታሉ እና እንደዛ እንዳይሆን ከልማደ አንስት ነፃ መሆናቸውን ማረጋገጥ መቻል አለባቸው። ወንዶችም ቢሆን በተፈጥሮ የሚመጡ ነገሮች በህልመ ሌሊት የሚታዩ ይህ በሴትም ሊከሰት ይችላል። እንደዚያ ነገሮች ይኖራሉ። ከዚህ ነገር ሁሉ ንጹሕ መሆናቸው ማረጋገጥ መቻል አለባቸው። ያ ባልሆነበት ሁኔታ ቅዱስ ሥጋው ክቡር ደሙን ቢቀበሉ ድነት መሆኑ ይቀርና መቅሰፍት ይሆናል። እግዚአብሔር ከመቅሰፍት ሁላችንም ይሰውረን። በተጨማሪም አፋችን ምሬ እስኪሰማን ድረስ መጾም የሚል ነው። ይህ በጣም ወሳኝ ነው። ሰባቱ አጽዋማትን ሁላችን እናውቃለን። ነገር ግን የሚቆርብ ሰው የሚጾመው ጾም ደግሞ አለ። በፍትህ መንፈሳዊም ተሰርቶልናል መጾም እንደሚገባን። ምንጾመው 18 ሰዓት ነው። ያም ጌታችን መድኃኒታችን ኢየሱስ ክርስቶስ የተቀበለው ጽዋትወ መከራውን የሚያስብ ነው፣ የሚያስታውስ ነው። ኢየሱስ ክርስቶስ ሐሙስ ማታ ከምሽቱ 3 ሰዓት ጀምሮ ዓርብ እስከ ከሰዓት እስከ 9 ሰዓት ድረስ መከራ ስለኛ ተቀብሏልና በዚህ የተነሳ ይሄን እያሰብን 18 ሰዓት እንጾማለን። 18 ሰዓት መጾም ግድ ነው። ምናልባት በፍትህ መንፈሳዊ እንደ እንትን የተቀመጠ አለ፣ ዝቅተኛው 15 ሰዓት ተብሎ ማለት ነው። ጣሪያው ከፍተኛው 18 ሰዓት፣ ዝቅተኛው ደግሞ 15 ሰዓት መሆኑን እንድትረዱት ነው። ወኢይንሣእ መኑሄ ቁርባነ ዘእንበለ ይጹም በንጹሕ፣ በሚገባ ሳይጾም ማንም ቢሆን ስጋውና ደሙን በድፍረት አይቀበል አይቀበል። 18 ሰዓት ሳይጾም አፉ ምሬት እስኪሰማው ድረስ ሳይጾም የክርስቶስን ስጋና ደም ቢቀበል እሱ ዕዳ በደል ይሆንበታል። ምክንያቱም በመከራው ሳይሳተፍ የዘላለም ሕይወትን አገኛለሁ ብሎ ከበላ ከጠጣ በኋላ መጥቶ ቢቀበል ያ ድነትን ሊያስገኝለት አይችልም ማለት ነው። እና በእርግጥ እዚህ ላይ ማንሳት የሚገባን ነገር ምንድን ነው? ንስሐ ከገባን ከተናዘዝን በኋላ መቼም ሰዎች ከኃጢአት አንነጻም አይደለም እንዴ? ሰዎች እንደመሆናችን መጠን ሰው የተሰራው ከጭቃ ቢያጥቡት የማይነጣ የሚባል አባባል አለና ይኖራል። ግን ያ ደግሞ የዘላለም የኃጢአት ማስተስሪያውን የሰጠው ስጋውና ደሙ ስለሆነ በዛ የሚቀር ነገር አለ። በጸሎታችን ላይ የምንለው ነገር አለ። እስመ አንተ ተአምር ድካሞ ለሰብእ አይደለም የሚለው፣ የሰው ድካሙን አንተ ታውቃለህና። የሰው ድካሙን የሚያውቅ ማን ብቻ ነው ወገኖች? የሰው ድካም ማን ያውቃል? ሰው ላይረዳላችሁ ይችላል፣ ላይገነዘብላችሁ ይችላል። እየደከማችሁለት እንኳን እያገዛችሁት እየደገፋችሁት ላይረዳችሁ ይችላል። እግዚአብሔር ግን የእያንዳንዳችን ድካም ያውቀዋል። የእያንዳንዳችን ችግር ያውቀዋል። እኛ ብንበድለው እንኳን አቤቱ ብንበድልህ በማወቅም ቢሆን ባለማወቅም ቢሆን በተንኮልም ቢሆን በክፋትም ቢሆን በእውቀት ማነስም ቢሆን በመናገርም ቢሆን በስህተትም ሁሉ ቢሆን አንተ ድካማችን ታውቃለህና እስመ አንተ ተአምር ድካሞ ለሰብእ፣ የእኛን ድካም የሚያውቅ የሚረዳ የሚገነዘብ በድካማችን ብርታት የሚሆነን የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ስለዚህ በዚህ መልኩ እነዚህ ነገሮች አድርገን ፈጽመን አከናውነን የክርስቶስ ሥጋና ደም ብንቀበለው የዘላለም ሕይወት ይሆነናል ማለት ነው። ይች እንኳን አዋጅ ናት። አዋጇን አንቧት እስኪ እናንተ። እኛ ሁሌ ስለምንለው እናንተ እስኪ አነቡ እስኪ። እስኪ ድምጻችሁ ከፍ አድርጉ። አማርኛውን ንጹሕ የሆነ ከቁርባኑ ይቀበል የሚለው እስኪ አነቡት። በደንብ በሉ እንጂ ምንድን ነው?
ንጹሕ የሆነ ከቁርባኑ ይቀበል፣
በዚህ በኩል ያላችሁት አይታያችሁም? እና ለምንድን ነው የማታነቡት? እኛ ካልነው ይበቃችኋል? ንጹሕ የሆነ ምን ይበል? ከቁርባኑ ይቀበል። ንጹሕ ያልሆነ ግን አይቀበል። ከዛ በታች ያለው ትርጉሙ ነው የተቀመጠው። አያችሁ? ንጹሕ የሆነ ይቀበል፣ ንጹሕ የሆነ ግን አይቀበል ካለ በኋላ ምን ተቀምጧል? ዝርዝሮቹ ተቀምጠዋል። ንጹሕ ከምን ሲባል ከዝሙት፣ ከክፋት፣ ከምቀኝነት፣ ከተንኮል፣ ከሐሜት፣ ከሴረኝነት፣ ከብዙ ነገሮች፣ ከዝሙት፣ እነዚህ ነገሮች ከእነዚህ ሁሉ የራቀ የተለየ ሰው መቀበል ይችላል ማለት ነው። በአጭሩ ምን ማለት ነው? ንስሐ የገባ ማለት ነው። ለእነዚህማ ሁልጊዜ አይደል ንስሐ የምንገባው? ሁልጊዜ አይደል እንደምንናዘዘው ንስሐ አባታችን ጋር ሄደን። ይህንን ካደረገ ንስሐውን ከጨረሰ ከፈጸመ ንስሐ ሥጋው ደግሞ መቀበል ይችላል። አንዳንዴ አከበዳችሁብን፣ ይህ አዋጅ እኮ ከባድ ነው፣ ይህንን ሰምተን እንዴት እንቁረብ የሚሉ ሰዎች ስላሉ ነው ይህንን ያስገባው እንጂ አስፈላጊ ሆኖ አይደለም። ግን ይሄ የተቀመጠበት ትልቁ ነገር ንስሐ ያልገባ ሰው ካለ በማን አለብኝነት በድፍረት ሳይናዘዝ መጥቶ የሚቆርብ ሰው ካለ አስቀድሞ ኃጢአቱን ከካህን ከንስሐ አባቱ ማድረስ ስለሚገባው ይህንን አዋጅ ከሥጋ ወደሙ በፊት ከፍሬ ቅዳሴ በፊት ይህን አዋጅ ያውጃል። ይህንን ተላልፋችሁ ግን በማን አለበት እየሰማችሁ ነግሬያችሁ ብትቀበሉ እኔ ከደሙ ንጹሕ ነኝ ብሎ እንደ ጲላጦስ ካህኑ እጆቹን ይታጠባል ማለት ነው። ስለዚህ ንጹሕ የሆነ ከቁርባኑ ይቀበል ሲል ይህን ማለቱን መረዳት ያስፈልጋል ለማለት ያክል ነው። ቅድም ሥጋ ወደሙ ከመቀበላችን በፊት ማድረግ የሚገበኑ ነገሮች ዘርዝረን አንስተናል፣ ተመልክተናል። ይህኛው ደግሞ ሥጋ ወደሙ ከተቀበልን በኋላ ማድረግ የሚገባን በጥቂቱ ውስን ነገሮች የተቀመጡበት ነው። በግዕዙም በአማርኛውም እያያችሁት ነው ብዬ አስባለሁ። እምድኅረ ተመጥዎ ቁርባን፣ ሥጋ ወደሙን ከተቀበሉ በኋላ የተከለከሉ ወይም ማድረግ የማይገባን ነገሮች ተቀምጠዋል። እጅ እግር መታጠብ፣ እጅ እግር መታጠብ፣ ከልብስ መራቆት፣ መስገድ፣ መንበርከክ፣ ምራቅ መጥፋት፣ ደም ማውጣት፣